ዛሬ ግጥም ይዤላችሁ ነው የቀረብኩት። ዛሬ ግጥም ማለት የሰው ልጆች ሀሳባቸውን፣ feeling ኣቸውን የሚገልጹበት ነው። ስለዚህ ዛሬ ግጥም ይዤ መጥቻለሁ። ግጥሙ የወል ቤት ግጥም ወይም የጋራ ግጥም በመባል የሚታወቅ ነው እና የጥንት አባቶቻችን ታላላቆች በነበሩበት ሰዓት ሁሉም ነገር ስርዓትና ግልጽ ቅርጽ አለውና ዛሬ እኔ የገጠምኳት አጭር ግጥም ወቅቱን መሰረት በማድረግ ግጥም ይዤላችሁ ቀርቤያለሁ። የግጥሙ ርዕስ አብረን እንኑር ይላል። አብረን እንኑር ሳንከለል በዘር ይቅርታ፣ ሳንከለል ዘር በዘር፣ በአንዲት ጥላ በአንዲት ጀንበር፣ በአንዲት ቀዬ በአንዲት አፈር አብረን እንኑር ተቻችለን፣ አብረን እንኑር አብረን። አማራ፣ ትግሬ፣ ኦሮሞ ሳንል፣ አባይ ተከዜ ጊቤና አዋሽ ሳንል፣ ልዩነቱን ተወያይተን ችግራችን በአንድ አይተን፣ የክፋትን ሴራ ለይተን የሚስጥሩን ቁልፍ ፈተን፣ ሳንጣላ ሳንለያይ በአንድ ሆነን፣ የውስጥ ሴራ የውጭ ጠላት አገናዝበን ሚስጥራችን በውስጥ ይዘን የእኛ አድርገን፣ አንተም ከልብህ እኔም ከልቤ እንኖር አብረን። ወደ ሐረር አብረን እንሂድ፣ ወደ አክሱም ጽዮን አብረን እንውረድ፣ ጎንደር እንምጣ በዘር ሳንፈርድ። ከዘር ሐሳብ ተለይተን ከልዩነት ተከልክለን ባንዲት አብረን ባንዲት ሁነን ባንዲት ሁነን ባንዲት ጥላ ተጠልለን አብረን እንኑር አብረን። አልኖርም ካልክ ግን ተወው፣ መቼስ ምን አደርጋለሁ። ቅኖናዬ ተስፋ ነው መቼም እስኪለቀም ይሄ የዘር አረም የሰው ልብ አይችለው የለም። ሌላ ሞት ሳንሞት ክፉ ሰቆቃ ሳይመጣብን የዘር ትንታው ሳይደምን ዶፉን ሳይወርድብን ልዩነታችን ሳንጨርስ ልጅነታችን ሳንጨርስ አዋዋላችን ሳያምርብን ሙያ እውቀታችን ሳንሰራበት ሳይሰራብን ኢትዮጵያን ሳንሰራባት ሳትሰራብን ከሰው አገር ተንከራተን ሳያምርብን በዘር መጣላት ሞያ ሆኖ እውቀት ሆኖ የዘር መዋቅር ትንሽ ትልቁን አዛውንት ሳይቀር ሸክ ካህኑን መነኩሴውን ሁሉ ሳይቀር ከፋፍሎናል ያንተ ነገር። አማራ፣ ትግሬ፣ ኦሮሞ ሳንል አባይ ተከዜ ጊቤና አዋሽ ሳንል ልዩነቱን ተወያይተን ችግራችን በአንድ አይተን የክፋትን ሴራ ለይተን የሚስጥሩን ቁልፉን ፈተን ሳንጣላ ሳንለያይ በአንድ ሆነን የውስጥ ሴራ የውጭ ጠላት አገናዝበን ሚስጥራችን በውስጥ ይዘን አንተም ከልብህ እኔም ከልቤ እንኑር አብረን። ሳንከለል ዘር በዘር በአንዲት ጥላ በአንዲት ጀንበር በአንዲት ቀዬ በአንዲት አፈር አብረን እንኑር ተቻችለን አብረን እንኖር አብረን። ገጣሚ ልዑል ሲሳይ፣ አንባቢ ልዑል ሲሳይ። አመሰግናለሁ።